አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። እግዚአብሔር የወደዳችሁ፣ ኢየሱስ ክርስቶስ የወደዳችሁ፣ መስቀል ላይ ዕዳ በደላችንን ሲከፍል የተከፈለለት ሕዝብ ያደረጋችሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ክብር ምስጋና ይገባዋል። እህቶቼ ዛሬ አንዳንድ ወሳኝ ነገሮችን ላካፍላችሁ ነው የመጣሁት። የፍቅር ጓደኛችሁ ወይም የትዳር አጋራችሁ ችግር ውስጥ እንዳለ እና የእናንተ እርዳታ እንደሚያስፈልገው የምታውቁባቸውን አንዳንድ ነጥቦች ነው የማካፍላችሁ። እግዚአብሔር ቃል ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚረዳው ረዳት እንፍጠርለት፣ የምትረዳው ረዳት ነው የሚለውና ያው እግዚአብሔር አንቺን እንድትረጁ እንድትረጁ ሆኖ የተሰራ ነው። ቃሉ የምትረዳው ሲላላ የምትረዳው ማለት ነው። አንቺ የምታግዡ ማገዝ በሚገባሽ መንገድ የምታግዡ ነው። እንዴት እንደምታግዡ በኋላ እናያለን። ሁለተኛ የምትረዳው አገልጋይ ስታጠብቁት መረዳት understand ማድረግ የሚያስፈልግ ስለሆነ አንዳንድ ጊዜ ሰውን understand የምታደርጊው የምትረጁ ረዳቱ መሆንሽን ታውቂያለሽ። እንግዲህ አግብታችሁት ከሆነ ባላችሁ ነው፣ ባልሽ ነው። አላገባሽ ወደ ከሆነ ወደፊት ባልሽ ሊሆን ይችላል እና ይህንን ምልክቶች ስታይበት ልትረጁ ልታግዡ ይገባል። እንዴት እንደምትረጁ እንነጋገራለን። የመጀመሪያው ነጥብ ብዙ ዝም ማለት ሲፈልግ፣ ዝም ማለት ብቻውን መሆን የሚፈልግባቸው የተለዩ ጊዜያቶች ሲፈጠሩ ልትረጁ ልታግዡ በጣም የሚያስፈልግ ሰዓት ነው እሱ ሰዓት፣ ልትረጁ ጭምር። ወንዶች ያው ዝም ስንል አንዴ ችግር ውስጥ ገብተናል ማለት ነው። አንድ የምናስተካክለው የምንታገለው ችግር ገጥሞናል እና ያንን ችግር ለመጋፈጥ ሲፈልግ ሰው እንዲገባበት አይፈልግም። የሚወዳትን ፍቅረኛው እናቱም ጓደኞቹም ጭምር እንዲገቡበት የማይፈልግበት ጊዜ አለና ምንድን ነው እንዴት ነው የምትረጂው? እንደዚህ አይነት ችግር ስታይበት ተወት በማድረግ ነው የምትረጂው። ተወት አድርጊው እስኪታገስ፣ ነገሩን ታግሶ እስኪጨርሰው ድረስ፣ እስኪፈታው ድረስ ተወት አድርጊው እና እንዴት ይሆንልኛል ችግሩን ሳልረዳ ብለሽ አትሟገች። ወይም ደግሞ እስቲ እኔም ሊሆን ይችላል ችግሩ ምንጭ ብለሽ ደግሞ ከራስሽ ጋር እያገናኘሽ አትሟገች፣ አትበሳጭ። ምክንያት ከሌለሽ፣ የምታውቂው ምክንያት ከሌለ ብዙ ጊዜ ወንዶች የራሳቸው ችግር ነው ዝም እንዲሉ የሚያደርጋቸው። በስራ ቦታቸው፣ በግል ነገራቸው፣ ብቻ በሆነ በሆነ ነገራቸው ሲንገጫገጩ ያንን ታግለው ማሸነፍ ሲፈልጉ የሚያሳዩት ጸባይ ስለሆነ እንደ ውለታ የሚያይልሽ፣ እንደውም በጣም የምትረዳኝ ሚስቴ ወይም ፍቅረኛዬ ናት ብሎ እንዲያስብ የምታደርጊው ስታዩ ነው። ትረዳኛለች፣ አትረብሸኝም ብሎ ያስባል። እስኪተወው ድረስ ሙሉ ለሙሉ መተው ሳይሆን ምን ሆነሃል፣ ምንድነው ችግሩ ስትዩ ሊነግርሽ ካልፈለገ በቃ ቁሚ። ከነገረሽ ነገረሽ፣ ግን ጭቅጭቅ ስታደርጊው የችግሩ ሁለተኛ አካል ሆነሽ ትቀመጫለሽ። በዚህ ምክንያት ሊሰለቸውና የበለጠ ሌላ ነገር ውስጥ ልትከቺው ትችላለሽ። እና በዚህ መንገድ ልትረጂው ልትረጂው ይገባል የፍቅር ጓደኛሽን የትዳር አጋርሽን። ሁለተኛው አንዳንዴ ጮሆ መቆጣት ሲያበዛ ችግር ላይ ነው ማለት ነው። መቆጣት ሲያበዛ በተለየ ሁኔታ ነጭናጫና ቁጡ ሲሆን፣ በተለይ ደግሞ የተሳሳተውን ጉዳይ እያነሳሽ ስታነሽበት በጣም እየጮኸ ከረበሸሽ ምን እያለሽ ነው? ጥፋቱን አውቀዋለሁ፣ ይሄን ችግር በመፍጠሬ ጥፋተኛ ነኝ፣ ግን ተይኝ እያለሽ ነው። በቃ ጥፋቱን ተረድቼዋለሁ፣ ምንም ተጨማሪ ማሳሰብ አያስፈልገኝም ማለት ነው። ለህሊናው ወቀሳ፣ የህሊናው ወቀሳ እያለ ያንቺ ወቀሳ ሲጨመርበት ያስጮኸዋል ማለት ነው። እና በዚህ ጊዜ በጣም መጮህ መቆጣት ሲጀምር በተሻለ መጠን ተይው አንቺ እስኪሰክን እስኪረጋጋ ድረስ ተይው። በተረጋጋ ሰዓት እኮ ችግሩን ብትነግሪበት በጣም ጥሩ ሰዓት ደግሞ አለ። አንቺን የሚሰማበት፣ አንቺን የሚያዳምጥበት፣ ምናልባትም አንቺን አቅፎ ተኝቶ ባለበት በጥሩ ሁኔታው ሲሆን ባለፈው ላስረዳ የፈለግኩት ሀሳብ ይሄን ነበረ፣ ያስቀየምኩ መሰለኝ፣ ግን እንደዚህ ነበር ያሰብኩት ብለሽ ብትረጋጊ እሱም ተረጋግቶ ስለሚመልስልሽ ይቅርታ መጠየቅሽ ይችላል። ከዛም ውጭ ችግሩን ደግሞ የበለጠ ሊያስረዳሽ ወይም ደግሞ ይቅርታ እንድታደርጊለት የሚያደርግ ንግግር ሊናገርሽ ይችላል። ግን እየተቆጣሽ እያለ አንቺ ብትቀጢ አውቄብሃለሁ፣ ለምን እንደምትቆጣው አውቄብሃለሁ እያለሽ ብትቀጢ እሳት እየነደደ ቤንዚን ስትደፊበት እንደማለት ነው። ውጤቱ ጉዳት ነው። ውጤቱ የአንቺንና የእሱን ግንኙነት ማበላሸት እንጂ ሌላ ጥቅም አይሰጥምና እንዲህ አይነት ችግር ውስጥ ሲሆን በተቻለ መጠን ልትረጂው መሞከር አለብሽ። ሌላው ወንዶች አምሽተው ያለ ወትሯቸው ማምሸት ሲጀምሩ፣ ወንድሽ ያለ ወትሮ ማምሸት ይጀምራል፣ ያለ ወትሮ ይጠጣል፣ በተለየ ሁኔታ ለየት ያለ ነገር ያሳይሻል። ከቤቱ ይልቅ ውጭን መውደድ ይጀምራል። እና በዚህ ጊዜ ሁለት ነገሮችን ማየት አለብሽ። ይኸውን የባልሽ ችግር ነው። አንድ ችግር ገጥሞታል ማለት ነው። ወይ ውጪ ተወስዷል፣ ወይም ውጭ ደግሞ ተገፍቷል። አንቺ ግን ብዙ ጊዜ የምታስቢው ውጭ ተወስዷል ብለሽ ነው የምታስቢው። የሆነች ሴት ጋር ወይም አንድ ነገር ጀምሮ ነው እንደዚህ የሚያደርገው ጸባዩ የተቀየረው ብለሽ ነው የምታስቢው። ሁሌ ትክክል ነን ብለን ስለምናስብ እኛ ሰዎች ግን ባልሽን መደገፍና መርዳት ከፈለግሽ እኔስ አስቀይሜ ይሆን፣ እኔ ቤቱን እንዲጠላ አድርጌው ይሆን ወይ ማለትም ተገቢ ነው። የመከርሽ የመሰለሽ መጨቃጨቂ ሊሆን ይችላል። ችግር ለመፍታት በሚል ሰበብ በነገር የምትወጊ ልትሆኚ ትችያለሽ። የምትናገሪያቸው ስድቦችና ክፉ ንግግሮች ቤቱን እንዲጠላው አድርጎት ሊሆን ይችላል። በጣም ብዙ የማይመቹ ነገሮች አንቺ ጋር ኖረው እነዛ ነገሮች ባልሽን እየገፉት ሊሆን ይችላል። ብዙ ጊዜ ግን ሴቶች የሚያስቡት ውጭ ያለ ሴት ይዛው እንደሄደችና የተነዳ ወንድ አድርገው ነው የሚያስቡት። እና ጨከን ብለሽ እኔ ነው ጥፋቴ ምንድን ነው? ምን አድርጌያለሁ? መቼ ምን አልኩት? ለምን ተበሳጨ? ምን አድርጌው ነው ያስቀየምኩት? የሚለው በደንብ ማየት አለብሽ። የሚሻለው ራስሽን ማትረፍ ሳይሆን ቤትሽን ማትረፍ ነው። ይህ ችግሮች አንዳንዴ ሲነገሩን ራሳችንን መከላከል ነው የምንፈልገው። ግን ሁለታችሁም ባልና ሚስቶች፣ የፍቅረኛማቾች ከራሳችሁ ይልቅ የምትሰሩትን ቤት ነው መከላከል ያለባችሁ። እናንተ ጥፋተኛ መሆናችሁ ከተነገራችሁ ሊነገራችሁ ግድ ነው። በቃ ማስተካከል ካለባችሁ ማስተካከል እንጂ ራሳችሁን የተከላከላችሁ ቤታችሁ ሲፈርስ ቆማችሁ ማየት የለባችሁ። እና አንዳንዴ እንደዚህ አይነት ለየት ያለ ነገር ሲያሳይ ማፈንገጥ ሲጀምር መውጣት ሊችል ይችላል። ከዛ ሊወጣም ይችላል። አየሽ፣ ነገሮችን ቶሎ ብሎ ማስተካከልና ማየት፣ ራስን ማየት አስፈላጊ መሆኑን ላሳስብሽ እወዳለሁ። እንግዲህ እነዚህ መሰረታዊ ሶስት ችግሮች ወንድሽ ላይ ስትመለከች ቀለል አድርገሽ አትመልከቻቸው። እንዴት አድርገሽ እንደምታስተካከያቸው ከነ መፍትሄው ከነ አቅጣጫው አይተናል። እግዚአብሔር ባርካችሁ። ጥሩ ትምህርት እንደተማራችሁበት ተስፋ አለኝ። እስቲ ሰዎችም እንዲሰሙት አካፍሉት። ደግሞም እናንተም አስተያየታችሁን ጻፉ። አስተያየት ስትጽፉ፣ comment ስታደርጉ ሰው ይሄን ቪዲዮ ወዶታል ብሎ ከፊት ለፊት ዩቲዩብ ያስቀምጠዋል። አሜንም እንኳን ብቻ ብላችሁ መጻፍ ቀላል ነገር አይደለም። በእንግሊዝኛም በአማርኛ በምትችሉት መንገድ ጽፋችሁ comment እያደረጋችሁ ውጡ። እግዚአብሔር የእናንተን ቤት፣ የእናንተን ኑሮ፣ የእናንተን መንገድ ይባርክ። የእግዚአብሔር ቸርነት የእመቤታችን በረከት ከሁላችን ጋር ይሁን። ቄስ አሸናፊ ገብረማርያም ነኝ። ሰላም።